ቅንነት በዙሪያ ሲተረጎም ልክ እንዳያችሁት የመጀመሪያ ገጹ ላይ ወይም thumbnail ኡ ላይ ያለውን አይነት ነው ብለን መውሰድ እንችላለን። አልጃዚራ አፍሪካ ላይ post የሆነ ነው። እጅግ በጣም ደስ የሚል ነገር፣ በዙሪያችን ማየትና ማድረግ ያለብንን ነገር የሚነግረን ነው ብዬ አስባለሁ። ከዛ ባሻገር የራሳችን ማንነትን አንድ በአንድ ምን አይነት ቦታ እንዳለን እንድናቅም ያደርገናል ብዬ አስባለሁ። ይህቺ ሴት እጅግ በጣም ቅንነት በተሞላበት በአካባቢያችን አዲስ አበባ ውስጥ በምንኖር ሰዎች በአካባቢያችን ቆሻሻ የሚሰበስቡ ሰዎች አሉ። እነዚህ የሚሰበስቡ ሰዎችን ያላትን በትሪ አድርጋ ሽሮ አድርጋ አብራቸው በልታለች። ይህ ቅንነቷን ያሳያል። Value እንዳላት ያሳያል። ለሰዎች የእኩልነት ክብር እንዳላት ያሳያል። ሌላው ደግሞ ለሁላችንም ማስተማሪያ የሚሆን መረጃ ነው። እንደዚህ አይነት ሰዎችን ወደፊት አምጥቶ ቅንነት የጎደለው ማንነታችንን ማራገፍ የሚያስችል ጥሩ ጥሩ የሆኑ ሰዎች እንዲበዙልን እንመኛለን። ሁሌም ይቺ ሴት ያደረገችው በጣም ደስ የሚል እና ሁላችንም ከዛ አስበን ምን እያደረግን ነው፣ አካሄዳችን ምን አይነት ነው የሚለውን እንድናስብ ያደርገናል። በተለያየ ዓለም ላይም ኑሩ፣ በዚህ በሀገራችን በአዲስ አበባ ውስጥም ኑሩ፣ በተለያየ ክፍለ ሀገራትም ኑሩ፣ ትንሽ ነገር የሚመስል ነገር ግን በዙሪያችን በቅን ልብ ስንመለከተውና ሲደረግ እንዴት ለሰዎች ተስፋና መልካም ነገር ማድረግ እጅግ ቀላል እንደሆነ የሚያሳይ ነው። ይህ ምርጡ ነገር ነው። ይህን ከማለቴ በፊት ግን ሰዎችን አብረዋችሁ ይኑሩ፣ እናንተ ሁኑ፣ በዙሪያችሁ የእናንተን ማንነት ለመመዘን የምናስብ ከሆነ፣ ራሳችንን ለመመዘን የምናስብ ከሆነ ማድረግ ያለብን ነገሮችን ብነግራችሁ እጅግ በጣም ደስ ይለኛል። በዚህ ሀሳብ ታክኬ ላካፍላችሁ የፈለግኩት ነገር ስለሆነ ምንድነው፣ እኛ ከስራ ባልደረባችን፣ ከቤተሰቦቻችን፣ ከእኩያችን ሰዎች ጋር የምናደርገውን ግንኙነት ከቤት ሰራተኞቻችን፣ ከጥበቃዎች፣ ከጽዳት ሰራተኞች ጋር በእኩል መልኩ ግንኙነታችን ተመሳሳይ ነው ወይ? ይሄ ለራሳችን መቅረት ያለበት ጥያቄ ነው። ብዙዎቻችን በቤታችን ውስጥ አብሮን ሊያገለግሉን የሚኖሩ ወይም የሚያግዙን ወይም በሰራተኝነት ቤታችን ያሉ ሰዎችን treat የምናደርግበት መንገድ በተመሳሳይ ሁኔታ ጓደኞቻችንን treat የማናረግ ከሆነ ወይ ደግሞ የቤት ሰራተኛችንን treat በምናደርገው እኩል ሌላ ሰውን treat የማናረግ ከሆነ፣ እኩል ካልሆነ እቤት ስንደርስ በቤታችን ውስጥ የምናረጋቸው act ኦች በጠቅላላ completely የተቀየሩ፣ ስብዕናን የጣሱ፣ ያንን ሰው value ያላደረጉ ከሆኑ ችግራችን እኛ እንደሆንን ማሰብና መረዳት መቻል አለብን። ምክንያቱ የሚሆንበት ምክንያት ሰው በአቻ ላይ የሚያደርገውን ግንኙነት ከአቻው በታች የሆነ፣ በስራ ማለቴ ነው፣ በአቻው በታች የሆነን ግንኙነት እኩል ሁሉንም በአክብሮት የማይመለከት ከሆነ፣ እታች ሲወርድ ንቀት መንፈስ፣ እላይ ሲሆን አቻው ስለሆነ በእኩልነት መንፈስ የሚያወራ ከሆነ፣ ከፍ ሲል ደግሞ የሚርበደበድ የሚንቀጠቀጥ ከሆነ ይህ ሰው በሶስት አይነት ማንነት ውስጥ ተዘፍቆ የሚኖር ወይም የምትኖር ሰው ናች ማለት ይቻላል። ስለዚህ ከዚህ የምንማረው ምንድን ነው? ሰውን በእኩል አይን ማየት መጀመር አለብን። እጅግ በጣም አሳዛኝ የሆነ ሁላችንንም የሚያጠቃልል ስብዕናችን ውስጥ መጥፎ ነው ተብሎ ሊነገርለት የሚገባው መጀመሪያ የስራ class እናስይዛለን። እዚህ class ላይ የሚሰራ ወይም ጽዳት ላይ ወይም ቤት ሰራተኛ ወይም ዘበኝነት ወይም የሚሰራ ሰው ያነሰ ነው ብለን እናስባለን። ነገር ግን ያለነሱ ድጋፍ እላይ የሚሰራው በትክክል ሊሰራ እንደማይችል የምናስብበትን ጭንቅላት ማሰራቱ መልካም ነው። ጥሩ environment፣ የምንሄድበት መንገድ፣ የምንኖርበት አካባቢ የተስተካከለና ውብ እንዲሆን የሚያግዙን ሰዎች እነዚህ ናቸው። ስለዚህ ይሄን ያግዙናል፣ value አላቸው፣ በህይወታችን ውስጥ አንዳች ነገር ጠብታ እየጨመሩ ነው ብለን በእኩል አይን ማክበር ካልጀመርን ራሳችን ተዋርደን ድጋሚ የምናደርጋቸው ነገሮች ደግሞ ስብዕናችንን ሌሎች ሰዎች ሲያዩት የወረደ ማንነት እንዳለን ይናገራል። ስለዚህ ይቺ ሮዝ ያረገችው እጅግ በጣም የሚያምር ደስ የሚል እኩል የሆነ ግንኙነት ምን አይነት እንደሚመስል ያሳየች ናት ብዬ አስባለሁ። እንደዚህ አይነት ሰዎች ተገፍተው ፊት ቢመጡ ብዙዎቻችን እኛን ጨምሮ መጽዳት መጥራት ያለበት ቆሻሻ ማንነታችን ከውስጣችን እንዲወጣ ያግዘናል። ምክንያቱም ያደረገችው በትሪ ነው። በትሪ አርጋ ይዛ ሰጥታቸው አይደለም የተመለሰችው፣ አብራቸው ቁጭ ብላ ወይም ቆማ እያጎረሰቻቸው እየበሉ አንድ ላይ ማለት። ይሄ feeling አምጥቶ ሰጥቶ ከመሄድ ይበልጣል፣ ይለያል። ይሄ እርግጥ ነው። ምክንያቱም አብሮ መቋደስን፣ value መስጠትን፣ ክብር እንዳላቸው መናገር የሚያስችለው በአንድ ማዕድ ላይ መቅረብ ሲቻል ነው። ስለዚህ ትልቅ አስተማሪ የሆነ ማንነት በውስጧ እና እኛ እንድንማርበት ስላደረገችን እሷን ምስጋና እናቀርባለን። በዚህ ውስጥ ስትመለከቷት ስታዩት ስብዕናዋ ያረገችው መልኳን የበለጠ እንዲጎላ ያደርገዋል። የፊት ገጿን ለመናገር ሳይሆን ሰዎች እንዲሁ በመጀመሪያ contact ስታደርጉ የምታዩበትን ስብዕናው ሲጨመርበት ደግሞ እጅግ ያ ሰው የተሳለ ውብ ጥሩ እንዲሆን አድርጎ ያሳየናል ማለት ነው። ስለዚህ ይህን እንድናደርግ በአካባቢያችን ያሉ ማንኛውንም የሚያግዙን ሰዎችን በእኩል መንፈስ እንድናከብር ምኞቴ ነው። ሁላችንም ኢትዮጵያውያን በዚህ ውስጥ ብንገባ የጎደለንን ነገር አዎ ጎሎናል፣ ልንታከም ከዛ ውስጥ ልንወጣ ይገባል ብለን የማናስብ ከሆነ፣ ለዛ ማሽሞንሞኒያ ነገሮችን የምንጠቀም ከሆነ፣ ለመቀባቢያ የምንጠቀም ከሆነ ምንም አይጠቅመንም። ከቤታችን ነው መጀመር ያለብን። ቤታችን ውስጥ ያሉትን የሚሰሩትን የሚያግዙትን ማክበር የማንችል ከሆነ፣ በእኩልነት መንፈስ የማናይ ከሆነ ውጭ ወጥተን የጊዜ ጉዳይ ነው እንጂ የሆነ ቦታ ላይ ቁጭ ስንል ማንንም ሰው መጠምዘዝ። ለዛ ነው ብዙዎች ስብዕናቸው የተበላሸ ሰዎች የሆነ ትንንሽ አይነት ስልጣኖችን ሲይዙ በዛ አይነት ስብዕና ውስጥ ስላሉ ነገሮችን በጠቅላላ manipulate ያደርጋሉ። በራሳቸው ሀሳብ፣ በራሳቸው አካሄድ፣ በሀገር አይን ሳያዩ የሚፈልጉትን ያደርጋሉ። ይህ ስብዕና ችግር ጉድለት በላያችን ላይ እንዳይከሰት ይረዳናል። እሷን አምላክ ፈጣሪ መልካሙን ነገር እንዲገጥማት እኛ ደግሞ ከእሷ ተምረን እንደነዚህ አይነት ሰዎች እንዲበዙ አካባቢያችን ላይ አድርጉልን የሚሉንን በፌስታል ለዩ የሚሉንንም በማድረግ በመተባበር የተሻለ የከተማ ጽዳት ኖሮ ሁላችንም ተከባብረን ያደገች ጥሩ ያማረ እነሱም ደስ የሚላቸው እኛም ደስ የሚለን ዘመን ያምጣልን። ስለነበረን ጊዜ እጅግ አመሰግናችኋለሁ። ምስጋናና ክብር ለዚች ሮዝ ለምትባል ይገባታል። ስለነበረን አሁንም አመሰግናለሁ። Share አድርጉት ለጓደኞቻችሁ እንዲደርስ። ቪዲዮን ከወደዳችሁት like ማድረጋችሁን አትዘንጉ። ይህ ነበረ። ሰላም ሁኑ።